ትሄዳለህ እንዴ? እንዴ ይሄ ምን አይነት ስርዓት ነው? እሺ ስልክህን እንኳን ንገረኝ። በቃ እንደዋውላለን። ችግር ለነገሩ ስልኩ የለኝም። የኤፍራታን መጥፋት አንተ ማምናል እንዴ? እኔ ግን እሷ ልጅ መቼም አላምናትም።
አሁን ያዘዝኩሽን ብቻ አድርጊ፣ አትለፍልፊ።
በአካል ያገኘሁ ቀን ግን አንተን ያድርገኝ። ጭውት ነው የምልብክ። አለቃ፣ ስለ ኤፍራታ አዲስ ነገር የለም? እኔ በጣም ፈርቻለሁ። ከኋላ የመታ የምታንቀኝ ነው የሚመስለኝ።
ስለ እሱ አታስቢ። በእኛ ሰዎች እይታ ውስጥ ነች።
እውነትህን ነው። ተመስገን። አሁን እንደፈለግ ከኋላ ዞር ዞር ብዬ ሳላይ በነፃነት እሄዳለሁ። ብታይ ከመፍራት የተነሳ ኮሽ ሲል በርግጌ እፈራለሁ። ፌ ግን በተናደድሽና በተጨነቅሽ ቁጥር እንደዚህ በልተሽ ትችያለሽ? አይ ማለቴ እየወፈርሽ ነው ብዬ ነው። እንደ ገነት ድብልቅልቅሽ እንዳይወጣ።
አረ አባቴ አምላክ ድብልቅልቅሽን ያውጣው። መጀመሪያ ራስሽን ተመልክተሻል? ምን አለ አሁን እንኳን ብታይኝ። አንቺ ሴትዮ ግን ነግሬሻለሁ፣ ተከበሪ።
እንዴ ቆይ እኔ ምን አልኩኝ? ክፉ ነገር ወጣኝ? እኔ በተጨነቅሽ ቁጥር ሁሌ እንዲህ የምትበይ ከሆነ እንደ ገነት ድብልቅልቅ ብለሽ እንዳትቀሪ ነው ያልኳት።
ወይ በስመ አብ! አንቺ ምንድን ነው የምትሰሪው? ምን እያደረግሽ ነው? ምንድን ነው የምትፈልጊው?
አይ ትንሽ ራሴን አመመኝና የሆነ መድኃኒት ፈልጌ መጥቼ ነው እዚህ።
ኧረ ሂጂ ሂጂ። አንቺ ትታመሚያለሽ እንዴ?
ቆይ እኔ ሰው አይደለሁም እንዴ? ለምንድን ነው የማልታመመው? ከብረት ነው እንዴ የተሰራሁት?
ደግሞ ምን ልትሰሪ?
አንቺ ነገርኩሽ እኮ እኔ በጣም ራሴን አሞኛል። መድኃኒት ልፈልግ ነው የገባው። አሰቢም እንዴ?
የቤዛ ክፍል መድኃኒት መደብር ነው ያለሽ ማን ነው? በአሁን ውርደት ሳይከተልሽ ቶሎ ውጪ።
ባልወጣ ምን ልታመጪ?
ምንም። ቤዛ ስትመጣ ክፍሏ ገብተሽ እንደነበር እነግራታለሁ። በዛ ላይ ደግሞ ጽዮን አብራት ከመጣች አጎቷ ደህና እንደሆነ ጠይቃትና አንዳንድ መረጃዎች እነግራታለሁ።
ይሟት ነው።
መንቃ።
ሰላም የአዲስ ቲዩብ ተከታታዮች፣ like እና subscribe በማድረግ ቪዲዮአችንን እንጀምራለን። መልካም ቆይታ።